ለሀገሬ፣ እኔ ለሀገሬ ትርጉም አለው ወይ? በነገራችን ላይ ለራሴ ጥያቄ ሆኖብኛል፣ ግን እጠይቃለሁ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች፣ አላህ ሰላምና እዝነት ርህራሄና በረከት አይላችሁ። እንዴት ቆያችሁ? እንዴት ከረማችሁ? ደህና ናችሁ ወይ? አልሐምዱሊላሂ ረቢል ዓለሚን። ሀሳብና ጭንቀት እንዴት ይዟችኋል? እንዴት አደረጋችሁ? በነገራችን ላይ ሀገራችን ሰላም ካጣች እንግዲህ almost አንድ አመት ሆኗታል። የዛሬ አመት ጀመረ። ከዛን time ጀምሮ የሀገሩ ጉዳይ የማያሳስበው ሰው አለ ብዬ አላስብም። More ግን በዚህ ሳምንት ውስጥ በጣም ለየት ያለ ነበረ ለሁላችንም እና በጣም አነጋጋሪ ጉዳይ ነበር። በጣም ከበድ ያለ ነው አሁንም ድረስ ማለት ነው። እና እሱ ጉዳይ እንዴት አደረጋችሁ? ቤተሰብስ እንዴት ነው? የቤተሰብ አክባር ሰማችሁ? እንግዲህ ቤተሰቦቻችን ምን ላይ እንዳሉ ድምፅ ያልሰማን እስካሁን አለን። እንግዲህ ኢንሻአላህ አላህ ሱብሃነሁ ወተዓላ ከለላ ሆኗቸው በሰላም ድምፃቸውን የምንሰማ አላህ ያድርገን። አብሽሮ አላህ ኸይር እንዳሰማ እንደዋ እናድርግ። ሀገራችንንም ደግሞ ረበል ዓለሚን ሰላሙን ያውርድልን። ከዛ በመቀጠል ግን አንድ ነገር የምለው ነገር ቢሆን ያም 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 በቃ ሁሉም still ከኛ ከትናንሽ ዩቱበሮች ጀምሮ፣ በተለይ more ትላልቅ ዩቱበሮች ላይ እናተኩራለን። ሰበር ዜና፣ ሰበር ዜና በቃ ምናምን ነገር ያንንም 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 ከፍተን ስናዳምጥ ሁሉም ከላይ thumbnail ኡ ሌላ ነው፣ ውስጥ የሚወራው ሌላ ነው። እና በዛ ነገር ብዙዎቻችን ራሳችንን እያጨናነቀን በሽተኛ እየሆነ ነው ራሳችንን። እና በቃ እንግዲህ አላህ ያመጣውን ነገር አላህ እስከሚመልስልን ድረስ ጠንካራ ሆነን የሚመጣውን ነገር በትዕግስት መጠበቅ ነው። ከዛም በመቀጠል ደግሞ ፍትህ ወደ አላህ ሱብሃነሁ ወተዓላ እጃችንን መዘርጋት ነው። እንግዲህ አላህ ሰላሙን ያምጣልን። ረብል ዓለሚን ሰላሙን እስከሚያመጣው ድረስ ታግሰን እጃችንን ወደ አላህ በመዘርጋት እንጠብቅ እላለሁኝ። ፍትህ፣ እዝነት፣ ራህመት ከአላህ ነው። ከዛ በመቀጠል እንግዲህ ሁላችንም እንዲሁም ደግሞ ሳዑዲ አረቢያ እየተሰቃዩ ያሉ ወንድሞቻችንንም ረብል ዓለሚን እዝነቱን ቅርብ ያደርግላቸው። እንግዲህ እዚህም ሰላም የለም እዛም ሰላም የለም እና ብዙ እህቶች አሁን ከዚህ ስንት ሆነው ሄደው እዛም እያለቀሱ ነው። እና ለሁሉም ነገር እሱ አይቸግረውም እና ረብል ዓለሚን ኸይር ይሻለን። በእስር ቤትም ላሉ በሀገርም የተሰቃዩ ላሉ ወገኖቻችን ሁሉ እዝነቱን ራህመቱን ርህራሄውን አላህ ያውርድልን እላለሁ። ቤተሰቦቼ ሁላችንም በዱዓ ጠንካራ እንሁን። ከዛ በመቀጠል እንግዲህ ያው ሁላችንም ተጨንቀናልና ለምን አንዳንዴ ፈገግ አንልም? እስከ መቼ ራሳችንን አጨናንቀ ነው ብዬ የቲክቶክ ጥርቅም ነው ይዤላችሁ የመጣሁት። እና ቲክቶክ ላይ ግን በነገራችን ላይ ብዙ የሚያስቅ ነገር አለ። Still እኔ እንጃ አሁንም ድረስ በቃ ሰው ከእንትን አልተቆጠብም ማለት እየተጨነቅን እንኳን እኮ ብቻ እንደዛ ነው። እና ምንድን ነው በነገራችን ላይ ብዙ የሚያስተምሩ ነገሮች አሉ፣ እንዲሁም ፈገግ የሚያደርጉ ነገሮች አሉ። እስከ ቪዲዮ መጨረሻ እዩት ማለት ነው። እስከ መጨረሻው ካያችሁት ፈገግ ትሉበታላችሁ። እንዲሁም ደግሞ የሚያስተምርም ነገር አለው። እስኪ እያንዳንዱ part አብረን እኔ ፈገግ እንበል፣ ራሳችንን አናጨናንቅ። በነገራችን ላይ የሳቀ ሁሉ ደስተኛ ሆኖ አይደለም። ብቻ እንደዛ ነው። በአሁኑ ሰዓት እኔ እንጃ ሰው ቢስቅ ቢጨፍር ምናምን ላይ ብዛት ደስተኛ ነው ብዬ አላስብም። ራስን እንትን ለማለት ነው። ምክንያቱም እኔ አይቼዋለሁ በራሴ በጣም ላሁላ ወላቁወተ የእውነት በቃ ሻይ አፍሊ ስባል ስኳር እየመሰለኝ ጨው እየጨመርኩኝ አፍልቻለሁ ከአንዴም ሁለቴ። እና ራሳችንን በጣም እንትን tension አናድርግ። በቃ ወደ ራሳችን ተመልሰን እንደዋ እናድርግ። እኛንም ቤተሰቦቻችንም አላህ ይጠብቅልን።
ወደ ቪዲዮቹ ከመሄዴ በፊት ቴሌግራም ላይ ስለ ሀገር የተጻፈች ግጥም አግኝቻለሁኝና እሷን ላንብብላችሁ። በነገራችን ላይ እኔ ግጥም፣ ታሪክ ነገሮች፣ ትረካዎች ምናምን በቃ ማንበብ በጣም ያስደስተኛል፣ በጣም እወዳለሁ። ግን በራሴ መግጠምና መጻፍ አልችልም። የተጻፉ ግጥሞች ካገኘው ግን ውስጤ ነው ማንበብ በጣም ያስደስተኛል። እና ይችን ግጥም ለምን ለተመልካቾቼ አላካፍላችሁም? እኔ ወደድኳት ሳነባት፣ ምክንያቱም ሀገር ነክ ነገር ነች እና ሀገሩን የማይወድ ነገር ሰው አለ እንዴ? ስለ ሀገር ሲወራ ስለ ሀገር እንትን ሲል ደስ ይላል። So ሀገርን የምትነካ ግጥም ነች። ርዕሷ እኔ ስለ ሀገሬ ትላለች። እኔ ስለ ሀገሬ፣ እኔ ለሀገሬ ይነጋል እያልኩኝ ጨለማው ገዘፈ፣ ብርሃኔ ነሽ የሚል ብዙ ግጥም ጻፈ። እኔ ለሀገሬ፣ እኔ ለሀገሬ በተስፋ እያልኩኝ ሁሉም ነገር ያልፋል፣ አንዱ ለፍቅረኛው የኔ ዓለም አንቺ ነሽ የሚል ወግ ይጽፋል። አንዱ ለፍቅረኛው የኔ ዓለም አንቺ ነሽ የሚል ወግ ይጽፋል። እኔስ ለሀገሬ፣ እኔስ ለሀገሬ በማለት ስጸልይ ቁሜ ከመቅደሱ የሴት ጸሎት ሰማው፣ ለእኔ ዘላለም ነው አንድ ቀን ያለሱ። እኔ በሀገሬ ንጹሕ ደም መፍሰሱ ልቤ እያዘነ አንዱ ለፍቅረኛው በደሜ ውስጥ አለሽ በማለት ዘፈነ። እኔ ለሀገሬ ተወርቶ የማያውቅ የሀዘን እንጉርጉሮ፣ ተፈቶ የማያልቅ የኑሮ ቋጠሮ፣ ረሃብ ችግሩ፣ ዘሩ ዘር ማንዘሩ፣ ጦርነት ችግሩ፣ ጉድጓድ መቃብሩ፣ ስቃይ ስቃይ ስንክሳሩ የሚያበቃበት ቀን ስናፍቅ በልቤ ካንተ ናፍቆት በቀር እጅጉን ደህና ነኝ አንተው ነህ ሀሳቤ፣ እጅጉን ደህና ነኝ አንተው ነህ ሀሳቤ ብላ ትጽፋለች አንድ ሴት ለፍቅሯ በሚላክ ደብዳቤ። እኔ ለሀገሬ ስጸልይ ስማጽን የጠፋ ሰላሟን እያልኩኝ እንዳይጠፋ ሰላሜ አንቺ ነሽ ይላታል ለፍቅሩ አፍቃሪ ፈላስፋ። እኔ ለሀገሬ አንድ ቀን እያልኩኝ ለአመታት ሲመረኝ የመኖር ትርጉሙ ብዙ ገጣሚዎች ስለ ከንፈር ጣዕም ግጥም አሳተሙ። እኔ ለሀገሬ፣ እኔ ለሀገሬ ማለት ያበዛሁኝ እኔ እኔ ችግርና ስቃይ ግፍና መከራ ደምና ደንባራ መቼም የማይለቃት አንድ ሀገር ወድጄ ስቃጠል ከምኖር ሲኦል ላይ ተጥጄ ከዚህ በላይ ስቃይ ከዚህ በላይ ጤና ጤናዬን ሳይነሳኝ ከአንቺ አንቺን ባፈቅርሽስ ፍቅረኛሽ ፍቅርሽ እውር አርጎኝ ሁሉን እንዳስረሳኝ አፈቀርኩሽ በቃ። እኔ አንቺን ሳፈቅርሽ ሀገሬን ረሳው፣ ችግሬን ረሳው፣ ስቃይን ረሳው፣ ሁሉንም ስረሳ ኢትዮጵያ ሀሳቤ ነሽ የሚል ግጥም ልጽፍ ብዕሬን አነሳሁኝ፣ ርዕሱን ጽፌ ግጥሙን ረሳሁኝ። ኢትዮጵያ ሀሳቤ ነሽ፣ ኢትዮጵያ ሀሳቤ ነሽ፣ እምዬ ሀገሬ ሁሌም በልቤ ነሽ ይላል ግጥሙ። እንግዲህ ይህን ይመስላል። እኔ በጣም ወድጀዋለሁ። ምክንያቱም ከግጥሙ ብዙ ነገር እንረዳለን እና እንደምትወዱት ተስፋ አደርጋለሁ። ከዛ በመቀጠል እንግዲህ እጅግ በጣም የሚያስቁ እንትኖች አሉ። ለምሳሌ እስኪ መጀመሪያ በነገራችን ላይ ይቺ ልጅ እኔ ቲክቶክ ተገባሁኝ በጣም ነው የሚያስቁኝ። ሁለት ባንድ ሆነው ነው የሚሰሩት። እስኪ እናያቸው። አቤል ብርሃኑ ስለ ገንፎ እጅግ በጣም ትንትን አድርጎ ነግሮናል። በነገራችን ላይ እኔ ገንፎ መብላትም መስራትም አልወድም እናንተኑንም አላውቅም። እውነት ለመናገር ይህን ያክል ትርጉም አለው ወይ? በነገራችን ላይ ለራሴ ጥያቄ ሆኖብኛል። ግን እጠይቃለሁኝ እያልኩኝ ሳልጠይቅ መልሱን አገኘሁኝ።
አራስ ሲወለድ ገንፎ የሚገነፋው ለምንድን ነው የሚለው ነገር ለራሴ ጥያቄ ሆኖብኛል። ግን መልሱን ገና ዛሬ አገኘሁት እና እስኪ እናንተም እንደኔ የማታውቁ ልትኖሩ ትችላላችሁ እና እስኪ ከአቤል ብርሃኑ እንማር።
እርግጠኛ ነኝ አብዛኞቻችን አዲስ የወለደችን ሴት ለመጠየቅ ስንሄድ ገንፎ ለምን እንደሚቀርብልን አናውቅም። በዚያ ላይም እንዲህ ባለ መልኩ ገንፎ ለምን እንደሚቀርብ አናውቅም። እውነታው ግን እናት አባቶቻችን አስገራሚ ሚስጥርን ለእንግዳው የሚያስተላልፉበት መንገድ ነበረ። ለዚህም ገንፎ እንዲህ ባለ የሚቀርብልን ገንፎ አፈርን ሲወክል፣ መሀል የምትመለከቱት ጉድጓድ ደግሞ የመቀበሪያ ጉድጓዳችንን ይወክላል። የምንመገብባቸው ማንኪያዎች በድሮ ከእንጨት የሚሰሩ ነበሩ። እነዚህም ወደ መቃብራችን አፈር የሚከተትባቸው መሳሪያዎች ናቸው። ከዳር እያነሳን መሀል እያጠቀስን ስንበላም አፈሩ ወደ ጉድጓዳችን እየተመለሰ እንደሆነ እናስባለን። ለዚህም መወለድ እንዳለ ሁሉ ሞትን እንድናስታውስ ሆን ተብሎ ነው ገንፎ እንዲህ የተዘጋጀው። ስለዚህም እንግዲህ ወለደችን ሴት ለመጠየቅ አዲሱን ሕፃን ስናይ በዚያው ሞት እንዳለ እንድናስብ፣ እንዲሁም አዲስ ለተወለደው ሕፃን ምቹ ምድር ለመፍጠር እኛ ሰላማዊ እንድንሆን፣ ማለፋችን እንደማይቀርና መወለድ እንዳለ ሞት እንዳለ ለማሰብ ሆን ተብሎ የተዘጋጀ እንደሆነ ነው። እናት አባቶቻችን ያለ ምክንያት ምንም ነገር እንደማያደርጉ ነው ከዚህ ለመማር የቻልኩት። በጣም አስገራሚ የገንፎ
እንግዲህ እንደሰማችሁት ስለ ገንፎ ሚስጥር ወንድም አቤል ብርሃኑ በደንብ ተንትኖ ነግሮናል። ለካ እንደዚህ ነው። እውነት ለመናገር እኔ አላውቅም ትርጉሙ ምን እንደሆነ። ማለት ለእሷ ጥሩ ነገር አለ አይደለ? እንደዚህ አይነት ነገር አድርጌ ነው ያሰብኩት እንጂ ለካ እንደዚህም ማለት አሁን አጥቢት ትኩስ ነገሮች ላይ ግዛት እንደዛ ነገሮች የሆነ እሷን እንዲገነባት ሰውነቷ እንዲያጠናክር እንደዛ አድርጌ ነው የማስበው። እንዲሁም አንዳንድ ጊዜ ደግሞ ቆይ ግን ለምንድን ነው ሁሌ ማለት አሁንም እንግዳ መጥቶ ይገነፋና በኋላም ሌላ ሰው ከመጣ ይገነፋል። እሱ ነገርም ጥያቄ እየፈጠረብኝ ነበረ እና መልሱን አግኝቻለሁ። ወንድም አቤል ብርሃኑ በጣም እናመሰግናለን። ሌላው እንግዲህ እቀየራለሁ ይላል እዚህ ጋር፣ ገራሚ ነው። እስኪ እናዳምጠው። ይሄ ፈገግ አድርጎኛል። እናንተም እርግጠኛ ነኝ ፈገግ እንደምትሉበት።
የኔ መጨረሻው ብነጠቅም ወደ መላክ ነው የሚቀየረው ብዬ ነው የማምነው። እኔ ደግሞ ዛሬ የመጣው
ማለት
እዚህ ከጨርሼ ስሄድም ኢላይ ስሄድም መልአክ ሆኜ ነው የሚገለጠው እንደገና።
እንደገና ማለት ነው።
የምድርቱ ስራ በጨርሼ ብነጠቅም መጨረሻ መልአክ ነው የሚሆነው ብዬ ነው። መጨረሻ ወደ መልአክ ነው የሚቀየረው። ይሰማል የሆነች ነገር ወደ መልአክ ነው የሚቀየረው ብዬ አምናለሁ።
ይሰማል ይሰማል።
አሁን ደግሞ እምነትን ወደዛ እያሰፋው ነው።
ጭራሽ ከመነጠቅም አልፎ ስለዚህ በሚቀጥለው
ይነጠቃለሁ። መጨረሻ ግን ከተነጠቅኩት መቼ እዛ ሄጄ በቆሎ አልሰራም። እዛ ሄጄ ሃሌሉያ አይሰራም። መድረክ አለ እኔ ባራኢ ነኝ አይሰራም። እዛ
እንግዲህ እንደሰማችሁት እኔ መልአክ ነኝ አለ። በቃ በቃ እሱ መልአክ ነው ከዚህ በኋላ። ገራሚ ነው በነገራችን ላይ ወይ ጉድ። ከዛ ሲቀጥል እንግዲህ ደግሞ አንዳንድ ሸቃሎች የኔ ቢጤ ማለት ነው ራሳችንን የምናስንቅ ሰዎች አለን። ከዚህ ነገር ግን እንቆጠብ። ማለት ጥሩ ነገር የሰራን እየመሰልን ራስን የሚያስንቅ ስራዎች እንሰራለን። ሰውን ያሳቅን እየመሰልን ደግሞ ራስን ዝቅ የሚያደርግና የሚያዋርድ ስራዎችንም ደግሞ እንሰራለን። እሱ ምንድነው? በነገራችን ላይ ከስንት አንዳንድ ቤት እንደሆነ እንጂ የምግብ እጥረት ያለው አረቦች ጋር የምግብ እጥረት የለም። ሁሉ ነገር በእጃችን ነው። እንደፈለግን ሰርተን ደፍተን በልተን ነው ዝም ብሎ እውነት ለመናገር ያ ማለት ደግሞ ሁሉም ቤት አንድ አይደለም ማለት ምግብ የሌለበት ቤት አለ፣ ምግብ የሚቆጣጠሩ ቤት አለ። ቢሆንም ግን ከብዙዎቻችን በራሳችን እጅ እስከሆነ ድረስ በልተንም ደፍተንም እንደዛ ነው እና እንዲህ አይነት ነገር ባንሰራ እላለሁ። ወይም ያስቃል ወይም እንደዚህ አይነት ነገር ብለን የሰራናቸው ስራዎች መጥፎ ሆነን እናገኛቸዋለን እና ቲክቶክ ዓለም ነው የሚያየው እና ይሄ ነገር አረቦች ጋር ይደርሳል። ለካ ሸቃሎች እንደዚህ ናቸው ወይ የሚባል ነገር ራስን ማስገመት ነው እና አዩን አላዩን ብለን ሁሌም ሰርቀን ሁሌም እንትን የምንል ነገር ይመስላቸዋል። እንግዲህ እች ልጅ ልታስቅም ፈልጋ እንደ idea እንደ እንትን ተጠቅመው ሊሆን ይችላል። ግን እኔ አልወደድኩትም። ምክንያቱም ራስን ማስናቅ ነው። እንደዛ አይነት ነገር ሲጀመር ስርቆት ነገር የሆነ መደናበርን አይነት ነገር ባንሰራ ብዬ እመክራለሁኝ። ብዙ idea ዎች አሉ፣ ብዙ ፈገግ የሚያደርጉ ነገሮች አሉ፣ ብዙ ዘና የሚያደርጉ ነገሮች አሉ። So በእነዚህ አይነት idea ዎች ብንመጣ ደስ ይላል እንጂ ሌብነትና ስርቆት እንደዚህ እንደዚህ አይነት ነገር አዩኝ አላዩ ድብቅቆች ነገር እኔ አልወድምም አልደግፈውም። ምክንያቱም አረቦች ጋር ስለሚደርስ ነው። ምናልባት ይቺ ልጅ ለማሳቅ ለመጫወት ዘና ለማለት ሊሆን ይችላል፣ ግን አረቦች ጋር ይደርሳል። So ማሰደብ ራስን ማስናቅ ነው እና ከዚህ ነገር እንቆጠብ። ምን ይመስላል? በቃ ይሄ ያዩኝ አላዩኝ ነው እና እኔ አልወደድኩትም። ሁሌም የምናደርግ ይመስላቸዋል። ምክንያቱም አሁን ብዙ ነገር ከአረቦች ጋር ቲክቶክ ላይ እንትን እያዩ ስለሆነ ሁሉም ነገር ከባድ ነው፣ ያስጠላል። እና ከእንደዚህ አይነት ነገር ተቆጠቡ እላለሁኝ። በተረፈ እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ያው እንደምትወዱት ተስፋ አድርጋለሁኝ። ፈገግ እያላችሁም ትምህርት እንደወሰዳችሁበትም ተስፋ አድርጋለሁኝ። ከዛ አልፎ በተረፈ እንግዲህ ሰላማችሁ ብዝት ይበልልኝ። ለቻናሌ አዲስ የሆናችሁ subscribe አድርጉኝ፣ like ም comment ም አድርጉ። ከወደዳችሁ ደግሞ share ም አድርጉ። አገራችንን ሰላም አላህ ያድርግልን። በሰላም በአዲስ ቪዲዮ እስከምንገናኝ ድረስ የአላህ ሰላም፣ እዝነት፣ ርህራሄና በረከት አይለያችሁ። እናንተንም እኛንም ቤተሰቦቻችንንም ሰላም አድርጎ በሰላም ድምጻቸውን የምንሰማ አላህ ያድርገን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባጣ።